ለአንድ ሰው ግን 2018 እግዚአብሔር አምላክ በሕይወቱ የተናገረው ነገሮች በሙሉ አካል የሚለብሱበት፣ ምዕራፍ 2 በሕይወቱ የሚሆንለት አንድ ሰው በዚህ ጉባኤ አለ። በሕይወታችሁ የማያልፍ መከራ የለም። በሕይወታችሁ የማያልፍ ችግር የለም። የለም። ጮውና በደንብ አሜን በል። አሜን አሜን። ክብር ለኢየሱስ ይሁን። ምዕራፍ 1 ይኸውላችሁ ትንቢት የምንሰማበት፣ ብዙ መገለጦች የሚመጡበት፣ ብዙ ብዙ በማይመቹ የህይወት ጎዳናዎችን የምናልፍበት ነው ምዕራፍ 1። ምዕራፍ 2 ደግሞ የተባለውን ነገር የምንጨብጥበት፣ የምንወርስበት፣ እግዚአብሔር ወዳለን የምንደርስበት ስፍራ። ክብር ለኢየሱስ ይሁን። የመልእክቴ ሐሳብ የሚሆነው ምዕራፍ 2 በህይወታችሁ ይሆናል የሚል ነው። አልሰማችሁኝም? ጎናችሁ ያለው ሰው ጨበጥ አርጉና እግዚአብሔር በህይወትህ በሉት ምዕራፍ 2ን ያደርጋል በሉት። እስኪ አሜን። ምዕራፍ 1 አለ፣ ምዕራፍ 2 አለ በሰው ልጅ ህይወት። ክብር ለኢየሱስ ይሁን። ተፈጥሮ ሁሉ ታውቃላችሁ፣ በእነዚህ በሁለት season ኦች የተሞሉ ናቸው። ክረምት አለ፣ በጋ አለ፣ ሙቀት አለ፣ ቅዝቃዜ አለ አይደል? መወለድ አለ፣ መሞት አለ፣ ሐዘን አለ፣ ደስታ አለ። ጥሩ ሌላ ማግኘት አለ፣ ማጣት አለ፣ ከፍታ አለ፣ ዝቅ። ለየትኛውም ነገር በምድር ላይ ላለ ነገር ሁሉ መጽሐፍ ቅዱስ ለዚህ ነው በምድር ዘመን ሁሉ መዝራትና ማጨድ። አየህ፣ ትዘራለህ፣ ከዛ ምን ትላለህ? ጎናቸው ያለውን ሰው መዝራት አለ፣ ማጨድ ደግሞ የሚባል ነገር አለ። ዘርተህ ብቻ አትተውም፣ የዘራኸውን ደግሞ የምታጭድበት season አለ። ስለዚህ ለየትኛውም ከሰማይ በታች ላለ ነገር ሁሉ season አለ። አሜን አሜን። ክብር ለኢየሱስ ይሁን። ለቅሶ አለ፣ ደስታ አለ። ለዚህ ነው ዘማሪ ሲዘምር ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል ብሎ ዘመረ። ስለዚህ መጽሐፍ ቅዱስም ሲናገር ሲሄዱ አይደለም የሚለው፣ በለቅሶ ሲመለሱ ግን ይላል ኢየሱስ ጌታ ነው፣ ነዷቸውን ተሸክመው በብዙ ደስታ ተመለሱ ይላል። እና ዛሬ ማለዳ እግዚአብሔር እንዳካፍል በልቤ የሞላው ሐሳብ ይሄ ነው። ለአንድ ሰው ግን 2018 እግዚአብሔር አምላክ በሕይወቱ የተናገረው ነገሮች በሙሉ አካል የሚለብሱበት፣ ምዕራፍ 2 በሕይወቱ የሚሆንለት አንድ ሰው በዚህ ጉባኤ አለ። ጮውና በደንብ አሜን በል። አሜን አሜን። ክብር ለኢየሱስ ይሁን። ምዕራፍ 1 ይኸውላችሁ ትንቢት የምንሰማበት፣ ብዙ መገለጦች የሚመጡበት፣ ብዙ ብዙ በማይመቹ የህይወት ጎዳናዎችን የምናልፍበት ነው ምዕራፍ 1። ምዕራፍ 2 ደግሞ የተባለውን ነገር የምንጨብጥበት፣ የምንወርስበት፣ እግዚአብሔር ወዳለን የምንደርስበት ስፍራ። ክብር ለኢየሱስ ይሁን። ዛሬ ለአንድ ሰው እግዚአብሔር እንዲህ ብሎኛል፣ ምዕራፍ 2ን በህይወቱ አደርጋለሁ ብሎ። አሜን። ክብር ለኢየሱስ ይሁን። አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ላንብብ። በተራራማው በኤፍሬም ሀገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሬም ልጅ የኤልዮ ልጅ የቶሁ ልጅ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩት። የአንዲቱም ስም ሐና የሁለተኛይቱም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊትም ጌታ ለእግዚአብሔርም ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዛ ነበሩ። ሕልቃናም የሚሰዋበት ቀን በደረሰም ጊዜም ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበርና ለሐና 2 እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔ ከ10 ልጆች አልሻልምን? አላት እያለ ይቀጥላል። ክብር ለኢየሱስ ይሁን። ቁጥር 12 ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿ ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ ምን በይው አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ።
ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን ምን አልኩ? አፈሰስኩ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት ይላል። ክብር ለኢየሱስ ይሁን። ቀኝ እጃችሁን ከፍ አድርጉ። የእስራኤል አምላክ ልመናችሁን ይስጣችሁ፣ ጸሎታችሁን ይስማችሁ፣ የለመናችሁትን ሁሉ ይስጣችሁ። እስኪ በደንብ ጩኹና አሜን በሉ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር እንደምንመለከተው እንግዲህ አንድ ሕልቃና የሚባል ሰው በአርማቴ መሴፋ የሚኖር፣ ሁለት ሚስቶች ያሉት፣ የአንዲቱ ስም ሐና የሁለተኛይቱ ስም ደግሞ ፍናና የተባሉ ሁለት ሚስቶች ያሉት አንድ ሰው ነበረ። ይህም ሰው በጣም የሚገርማችሁ በየዓመቱ ለእግዚአብሔር ሊሰዉ ወደ ሴሎ ይሄዱ ነበር እና ለፍናናና ለልጆቿ ድርሻቸውን እድል ፈንታቸውን ሰጣቸው ይላል። ክብር ለኢየሱስ ይሁን። ከዛ በኋላ ግን በጣም የሚገርማችሁ ሐናን በጣም ይወድ ስለነበረ ለሐና ሁለት እጥፍ እድል ፈንታ ምን አላት? ሰጣት። ከዛ ያ ብቻ አይደለም፣ ያም የልቧን ሊያደርስ ስላልቻለ፣ የሐና ጥያቄ ታውቃላችሁ፣ ብር አይደለም፣ ወርቅ አይደለም። የሐና ጥያቄ ልጅ ነው። እስኪ አሜን በሉ። ልጅን ደግሞ አቅም ስላለ፣ ሀብት ስላለ፣ ጉልበት ስላለ ልታመጣ አትችልም። የትኛውም ቤት አይደለም ቤቶች ሰርተህ ብትሰጥ፣ ህንፃ አይደለም ህንፃዎች ሰርተህ ብትሰጣት ደስተኛ ልትሆን አትችልም። ምክንያቱም እሷ ያሳሰባት የልጅ ጉዳይ እንጂ የብር ጉዳይ አልነበረም። ኢየሱስ ጌታ ነው። እንደውም እኔ ከ10 ልጆች አልበልጥም ይላታል። እሷ ግን አንድ ያገባት ደግሞ ሌላዋ ሚስት ፍናና የምትባለው በየቀኑ ወደ ጸሎት ስፍራ ስትወጣ ታበሳጫታለች። በጣም ግን ልቤን የሚነካኝ አንድ ቃል አለ። እግዚአብሔር ማጸኗን ዘግቶ ነበርና ይላል። ጎናችሁ ያለውን ሰው የማያይ ሲመስል ሁልጊዜ በፊቱ አለ በሉት። አቤት እግዚአብሔር ምን አይነት አምላክ! ዝም አለ። ፍናና ስታበሳጫት፣ ምግብ መቅመስ ሁሉ ሲያቅታት ጸጥ አለ። ይሄ ሁሉ በሐና ህይወት ላይ ሲያልፍ እግዚአብሔር ምን ይላል? ያያል። እስኪ ጩኹና ባካችሁ እግዚአብሔር ያያል በሉ ባካችሁ። ዛሬ ለአንድ ሰው መልእክት አለኝ። የሰማይ አይኖች ባንተ ላይ ናቸው። የረሳ ሲመስል እሱ አልረሳህም። ይመጣና ነገሮችን ይከፍታቸዋል። አሜን፣ አሜን፣ አሜን። ያያል ከሰማይ ሆኖ ስታበሳጫት ያያል። ሐና ምግብ አትበላም ነበር፣ ልቧ ተሰብሯል። ሐዘኔና ጭንቀቴ ስለበዛ ነው እኮ ያለችው። ሐዘንና ጭንቀት ሲበዛባችሁ ምን እንደሚያደርግ ታውቃላችሁ? ብቻችሁን ነው የሚያስወራችሁ። ብቻችሁን መንገድ ላይ እየሄዳችሁ ብቻችሁን ታወራለች። አሁን እኔ ጌታ ሆይ፣ እኔ ከሰው የተለየው ምናምን ብቻችሁን። ከዛ አንዳንዴ ግራ ይጋባችሁ፣ በኢየሱስ ስም ሰው አየኝ ምን እንደ እብድ ብቻዬን ከራስህ ጋር ራስህ ታወራለህ። በራስህ። የሐዘንና የጭንቀት ብዛት በሕይወቷ ስለነበረ ብቻዋን የምታወራው ነገር አይሰማም፣ ከንፈሯ ግን ይንቀሳቀሳል። አያትና ኤሊ አንቺ ሴት ስካርሽ እስከ መቼ ነው? ጌታዬ አለች፣ ባሪያ ሰካራም አይደለሁም፣ ሐዘኔና ጭንቀቴ ስለበዛ ነፍሴን በእግዚአብሔር ፊት ስላፈሰስኩ እንጂ እንደምትለኝ አይነት ሴት ሆኜ አይደለም። ኢየሱስ ጌታ ነው። ይሄ የሐና ሕይወት የመጀመሪያው የሕይወቷ ምዕራፍ በጣም ልቧ የተሰበረበት፣ ልቧ ያዘነበት፣ በጣም የሚገርመኝ ደግሞ ራሱ እግዚአብሔር ቁልፉን ይዞ ዝም ያለበት። ዛሬ ልናገር ለሆነ ሰው በኢየሱስ ስም ቀጣይ ከፊት ባለው ዓመት እግዚአብሔር የተናገረውን በሕይወት ያደርገዋል። እንዳለሽ በሕይወትሽ ይሆናል። እግዚአብሔር አቅቶት አይደለም። ተመልከቱ። ብዙ እኔ በጣም መዝሙረ ዳዊት ላይ የሚገርም አንድ ቃል አለ ስለ ዮሴፍ የሚናገር። አንገቱ በእግር ብረት ደከመ ይላል። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው የሚል ቃል አለ። እንግዲህ አሁን በደንብ ስሙኝ እዚህ ጋር። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ምን አለው? ፈተነው። አንዳንዴ እኮ እንደው ይሄ ቃል ይሄ ትንቢት ባትሰሙት ይሻላችኋል። የብዙ ሰው መፈተን እኮ የሰማው ትንቢት ነው። By the way ባትሰማ ለምን ትፈተናለህ? ለምሳሌ አንዷ ሔዋን እኮ የተፈተነችበት ከዚህ ከሕይወት ዛፍ እንዳትበሉ ነው፣ ስለተነገራት ነው ሕይወት።
ሰማች። ሰይጣንም መጣና ደግሞ ስሙኝ፣ ዳዊት በሰላም የአባቱን በጎች እየጠበቀ ይኖር የነበረ ብላቴና ነበር። ዮሴፍም በሰላም ከአባቱ ጋር ይኖር የነበረ ልጅ ነበር። ደህና ይኖርበት በነበረበት ቤተሰብ መካከል መጣና ራእይ ጣለበት። ህልም አሳየው። ህልም ካየ ቀን ጀምሮ ነው ነገር የጀመረው። ብዙ አማኝ ብዙ ጴንጤ የማይገባው ምን መሰላችሁ? ትንቢት በጣም ይወዳል። ጥሩ ነው ትንቢት መጽሐፍ ቅዱስ። እኔም በጣም መተንበይም ትንቢት መስማትም ደስ ይለኛል። እግዚአብሔር ዝም ከሚለኝ ቢናገረኝ ደስታዬ ነው። ግን ማወቅ ያለባችሁ እግዚአብሔር አከብራለሁ ካለ ወደ ክብር የምትሄድበት መንገድ ውርደት ይባላል። እዚህ ናችሁ። ብዙ ሰው የሰማውን ብቻ እንጂ መንገዱን አይወደውም። ቅባት ወዳጅም ጠላትም ያመጣል። ጌታ ሆይ ቀባኝ፣ ቀባኝ፣ ቀባኝ። ይቀባል ጌታ፣ ችግር የለበትም የቅባት። የምታስቀጥለው ግን አንተ ነህ። ብዙ ሰዎች በህይወት መከራና በአንዳንድ ቅባቱና ጸጋው ባመጣው ፈተና መንገዱን ማለፍ አቅቷቸው ምን የመሰሉ አገልጋዮች የት ይደርሳሉ የተባሉ ሰዎች መንገድ የቀሩ ብዙዎች አሉ። አሁን እዚህ ጉባኤ መካከል እንኳን ብጠይቅ ያኔ የነበረ ህልም የምታዩ፣ ያኔ የነበረ የጾም ጸሎት እንትን ምናምን ድራሹ የጠፋባችሁ ብዙዎች አላችሁ። ለምን ሲባል መንገዱ ከብዶ እግዚአብሔር ባላለ የህይወት track ውስጥ ስለምንገባ። ኢየሱስ ጌታ ነው። እስኪ አሜን። ደስ አይልም? አሁን መጣና እግዚአብሔር ከዛሬ ጀምሮ በእስራኤል ላይ ንጉሥ እንድትሆን እግዚአብሔር ምን ብሏል? ሰውየው በእስራኤል ላይ ንጉሥ እንድትሆን እግዚአብሔር ቀብቶሃል ብሎት፣ ግን የህይወቱን ጉዞ ተመልከቱ። ሳኦል ጦር ሲያነሳ በእኔና በሞት መካከል እስኪል፣ ያም እየተነሳ ሲሰድበው፣ ያም እየተነሳ የልቡን ሲያደርግ፣ ጦር ሲወረወርበት፣ ይሄ ሁሉ መከራና ስቃይ በህይወቱ ዳዊት አልፏል። በ17 ዓመቱ ነው ትንቢት የሰማው የተነገረው። ንግስና የወጣው ግን በ30 ዓመቱ ነው። 13 ዓመት የስደት ጫካ ለጫካ ደህና የአባቱን በጎች እየጠበቀ ሚኖር የነበረን ብላቴና ጠርቶ፣ ኢየሱስ ጌታ ነው። ዛሬ ልባርከው የሆነን ሰው እግዚአብሔር ከትንቢቱ ጋር የማለፊያውን ጸጋ ይስጣችሁ። ከቃሉ ጋር የማለፊያውን ጸጋ ይስጣችሁ። አሜን፣ አሜን፣ አሜን። እንዴ መጽሐፍ ቅዱስ by the way ለትምህርታችን ተጽፏል። ከአባቶቻችን ከብርታታቸው እንድንበረታ፣ ከድካማቸው እንድንማር ከዚህ መማር አለብን። መጽሐፍ ቅዱስ ሲናገር ጠቢብ ሰው ይላል። ጠቢብ ሰው ከሌላው ውድቀት ይማራል፣ ሰነፍ ግን በራሱ ካልደረሰ አይማርም። እግዚአብሔር ከስንፍና ያውጣችሁ። እስኪ ጩኹና አሜን በሉ እባክህ። አንዳንድ ሰው ስትነግረው አይሰማ፣ ስትነግረው አይሰማ። እንትና እኮ እንደዚህ እንደዚህ ብለህ ስለ ሰዎች ሁሉ አስረድተህ ስትነግረው አይሰማም። በራሱ ሲደርስ ብቻ ነው ልክ የሚገባው። ይሄ ስንፍና። ጠቢብ ግን ከሌላው ውድቀት ምን ይላል? ሌላው የወደቀበትን መንገድ እሱ አይወድቅም፣ ጠቢብ ስለሆነ። እግዚአብሔር ቀኝ እጃችሁን ግንባራችሁ ላይ አድርጉ። በኢየሱስ ስም ይሄ አእምሮ በጥበብ መንፈስ ይሞላ፣ በጥበብ መንፈስ ይሞላ። አንዱ እግዚአብሔር ወዳላችሁ ስፍራ የመድረሻው መንገድ ጥበብ ነው። አገልግሎታችሁን በስኬት እንድትፈጽሙ። ክብር ለኢየሱስ ይሁን። አንድ እውነት ልንገራችሁ፣ በሕይወታችሁ የማያልፍ መከራ የለም። ሁሉ ያልፋል። ኢየሱስ ጌታ ነው። ቀኝ እጃችሁን ከፍ አድርጉ፣ ልባርካችሁ። እግዚአብሔር የጥበብን መንፈስ ይስጣችሁ። እግዚአብሔር የማስተዋልን መንፈስ ይስጣችሁ። እኔ በእርግጠኝነት ልናገር እዚህ ጉባኤ በእርግጠኝነት 2018 አሁን ባለበት ህይወት የማላገኘው ሰው አለ እዚህ ጉባኤ። እስኪ አሜን በሉ ባካችሁ። እኔንም አሁን ባለሁበት እናንተም አሁን ባላችሁበት አንገናኝም። እግዚአብሔር የተናገረን በህይወታችን ያደርገዋል። ምዕራፍ 1 ትንቢት የምሰማበት ነው። ምዕራፍ 2 የተነገረው የትንቢት ቃል በህይወት የሚፈጸምበት። እስኪ አሜን በሉ ባካችሁ። እና ይህ እወቁ። እና ከዛ ጊዜ ጀምሮ የሆነ ነገር አስብና ያ የተነገረኝ መልእክት ወደ ልቤ ይመጣል። ደንገጥ እልና ቆማል። እንደ ሰው ትፈተናላችሁ በብዙ። የራብን ጥግ አይተናል። የማጣትን ጥግ አይተናል። ሰው የታክሲ ብር ከ50፣ ስንት አልኳችሁ? ብር ከ50 የታክሲ አጥተን መንገድ ለመንገድ እያለን ብር መንገድ ላይ ፈልጋችሁ ታውቃላችሁ? አንዱ የጣለ የለ አይኖርም ምናምን። ያ ሁሉ በህይወታችን አልፏል። የዛኔ ተናድጄ ትይ ምን ጌታ ዝም ብሎ ጠርቶኝ እዚህ ምን በድህነት ያኖረኛል ብዬ ሌላ ዓለም ብገባ ዛሬ ከእናንተ ጋርም አንገናኝም፣ ይሄን ጸጋ አይኖርም፣ ጠፋ ነበር። ልሞትም ይችል ይሆናል፣ አይታወቅም። መንገዱ ከባድ ነው። ትንቢቱ ደስ ይላል፣ ማለፊያው ግን ከባድ ነው። እና ይሄንን ካወቃችሁ እውነት ነው የምላችሁ፣ ጸጋችሁ አይበላም፣ ጉልበታችሁ አይበላም። እግዚአብሔር ያላችሁ ስፍራ ትደርሳላችሁ። ጩኹና ባካችሁ ደርሳለሁ በሉ ባካችሁ። እዚህ መካከል አሁን ነገ ትልልቅ ዓለም አቀፍ አገልጋዮች የምትሆኑ አላችሁ። ለእናንተ ነው እየተናገርኩ ያለሁት። በህይወታችሁ የማያልፍ መከራ የለም። በህይወታችሁ የማያልፍ ችግር የለም፣ የለም። አሁን እዚህ ጉባኤ መካከል አስነስቼ ብጠይቃችሁ ብዙዎቻችሁ ትንቢት አላችሁ። የሚገራርም ትንቢት፣ የሚገራርም። እመኑኝ፣ እግዚአብሔር አይዋሽም፣ እግዚአብሔር አይቀልድም። የሆነ ማለፍ ግዴታ የሚገባን መንገድ ስላለች እንጂ እግዚአብሔር እየዋሸ አይደለም። ዮሴፍ ጶጢፋራ ቤት ገባ ባሪያ ሆኖ። ትዝ አይላችሁም? ከመውረድ ነው የጀመረው ዮሴፍ። ንጉሥ እንደሚሆን አይቶ ግን ጉድጓድ ወረደ ይላል። ከዛስ ባሪያ። አየህ፣ ንግስና የምትሄድበት መንገድ ባርነት። ፊልጵስዩስ ምዕራፍ 2 ላይ ስለ ኢየሱስ ሲናገር ምንድን ነው የሚለው? ክብርን እንደ መቀማት ሳይቆጥር የባሪያ መልክ ይዞ ራሱን ባዶ አደረገ፣ አዋረደ፣ ያውም ለእርድ እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ አፉን ሳይከፍት እስከ መስቀል ሞት ታዘዘ። ከባድ ውርደት ተዋረደ። ከዛስ እግዚአብሔርም ይላል፣ ሃሌሉያ፣ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለን ስም ሰጠው ይላል። ኢየሱስ ጌታ ነው። እስኪ ጩኹና አሜን በሉ ባካችሁ። ዛሬ ከፍታውን መያዝ የምትፈልጉ መንገዱን እወቁ፣ መንገዱን እወቁ። እግዚአብሔር ያላችሁ ጋር ትደርሳላችሁ። አይደለም እኔ እናንተ፣ ኢየሱስ እንኳን ወርዶ ነው የወጣው። ጎናችሁ ያለው ሰው ሳይወረድ መውጣት የለም በሉት ባካችሁ። ይሄ ከገባችሁ ክርስትና ይጣፍጣል። ይሄ ከገባችሁ የምታልፉበት መከራ ሁሉ በደስታ ታልፋላችሁ። በመከራ ደስ ይበላችሁ ሲል እኮ አንዳንድ ፈተናዎች በሕይወታችሁ ሲመጡ እንደ ሙሉ ደስታ ምን በሉ ቁጠሩ ሲል እኮ አይ ሲገባ ነው ደስታ የሚሆነው። ፈተናው ደስታ የሚሆንልህ ሲገባ ነው። መድረሻ ሲገባ፣ የምትደርስበት ሲገባ፣ እግዚአብሔር ያለ ሲገባ ፈተናው ደስታ ይሆንልሃል። ምክንያቱም አሁን እየተፈተንኩ ነው፣ ፈተናዋን በደንብ ወጥሬ ሰራና ጭናለሁ ብለህ ካሰብክ ነው። አለበለዚያ ፈተናው ያስጠላሃል። Church መምጣት ይደብርሃል። ክርስትና ደስ አይልህም። ከገባህ ግን እስኪ አሜን በሉ እባክህ። ወረደ ይላል ኢየሱስ። ለዚህ እኮ ነው ታውቃላችሁ፣ ሰው ሁሉ መውጣት እንጂ መውረድ አይፈልግም። ከኛ መካከል የሁሉ ታላቅ የሚሆነው ማን ነው ብሎ ኢየሱስን ጠየቁት። የሁሉ ታላቅ፣ አዎ፣ የሁሉ ታላቅ መሆን የሚፈልግ የሁሉ ታናሽ ይሆናል። ትልቅነት ያለው በትንሽነት ውስጥ ነው። ከፍታ ያለው በዝቅታ ውስጥ ነው። እግዚአብሔር አምላክ ዝቅ በማለት ከፍ ማለት እንድንችል እግዚአብሔር ጸጋውን ያብዛልን። አሁን ይሄ ህንፃ ያምራል ከውጭ ሲታይ፣ ወደ ላይ ምናምን ቤቱ ምናምን ደስ ይላል። ጌታ ሆይ ለእኔ መቼ ነው እንደዚህ አይነት ቤት የሚል እኮ ብዙ ነው። ያምራል ስታየው። የውበቱ ሚስጥር ግን ወደ ታች መውረዱ ነው። ይሄ ቤት አየር ላይ ቢቆም እመነኝ አንድ ወር አይደለም አንድ ሰዓት መቆም አይችልም። እንዲቆም የረዳው ወደ ውስጥ የገባው ምንድን ነው? መሰረቱ ነው። መሰረት ባይኖረው፣ ወደ ውስጥ የሚባል ነገር ባይኖረው ይሄ ህንፃ እንደዚህ መቆም፣ የመቆሙ ምክንያት ወደ ታች መውረዱ ነው። የከፍታ ሚስጥሩ ዝቅታ ነው። እስኪ አሜን። ይሄ ሲገባችሁ ክርስትና ደስ ይላል። አሜን ነው ወይ? እንደዚህ ካልገባችሁ፣ ምክንያቱም ትንቢቱ ደስ ይላል። አዎ፣ እግዚአብሔር የብዙዎች አባት አረጋለሁ። አሜን። ያሁን ደስ አይልም? አንተ ቁጭ ብለህ ብዙዎችን ብላ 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 እስኪ ብላ ብላ ማለት ደስ ይላል። እሱም የሆነው ግን አንተ የምትበላውን ቡዴና እስክታጣ ድረስ ትደርሳለህ። አብርሃም የብዙ ሕዝብ አባት አረጋለሁ የተባለው ሰውዬ ረሃብ ከብዶት የሚበላውን አጥቶ ግብፅ ወርዷል። ሚስቱን እስከ መቀማት ደርሷል። እግዚአብሔር ጣልቃ ገብቶ አስጣለለት እንጂ ከዛ በኋላ ያለው የህይወት ምዕራፉ ነው እኮ 318 ባሪያ በቤቱ የሚበላው ሰውየው ተርቦ ነበር መጀመሪያ። እንዲህ ሲገባችሁ ክርስትና ደስ ይላል። አለበለዚያስ እውነቴን ነው የምላችሁ ቅርብ ወራጅ ብዙ ነው። You know ቅርብ ወራጅ? እስኪ I know በሏ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ዛሬ እያወራን ያለው ወዳላችሁ ስፍራ ያደርሳችኋል። አሁን ያላችሁበት ምዕራፍ ይቀየርና ሌላ ምዕራፍ በሕይወታችሁ ይመጣል። እስኪ አሜን በሉ እባካችሁ። ያንን ምዕራፍ ግን የምትደርሱበትን መንገድ ነው እየነገርኳችሁ ያለሁት። ጥበብ ይባላል። ክብር ለኢየሱስ ይሁን። ዮሴፍ ባሪያ እንደሆነ ቀረ። ንግስና ላይ አልወጣም። አለቀ። ግን ንግስና ላይ ዝም ብሎ አልወጣም። አንዴ ባሪያ ሲሆን፣ አንዴ እስር ቤት ሲወረወር። ክብር ለኢየሱስ ይሁን። የሁሉ ታናሽ ሊሆን ታላቅ ሊሆን የሚፈልግ የሁሉ ምን ይሁን? ታናሽ ይሁን። ከዛስ ያ ብቻ አይደለም። ከእናንተ ማንም ሲጸልይ አለ ጌታ ኢየሱስ ወደ እልፍኝ ይግባ፣ በሩን ይዝጋ። ከዛስ በስውር ለሚያይ አምላክ በስውር ምን በሉ? ጸልዩ። እና በስውር የሚያይ አምላክ በአደባባይ በግልጥ ይከፍልሃል። አንዳንዱ ጓዳ የለውም፣ አደባባይ መያዝ ይፈልጋል። አይሆንም። አደባባዩን የመያዝ ሚስጥር ጓዳ መግባቱ ነው። እስኪ አሜን በሉ ባካችሁ። ለሁሉ ነገር season አለው። አሜን ነው ወይ? እግዚአብሔር ጊዜ አለው በሉ ጎናችሁ ያለው ሰው። ቅድም እኮ ተዘመረ አይደለ? በቀጠረው ሰዓት በራሱ ጊዜ ሁሉ አዲስ ይሆናል። እግዚአብሔር ሁሉን ይቀይራል። ምዕራፍ 2 ላይ ስትገቡ ሐና ምን አለች? ልቤ በእግዚአብሔር። ምዕራፍ 1 ላይ ግን እንደዛ አልነበረች። ልቧ የተሰበረ። ከዛስ ቀንዴ በእግዚአብሔር። ምዕራፍ 1 ላይ ቀንዷ ከፍ አይደለም፣ አንገቷን አቀርቅራ ነበር የምትሄደው። ልባርክ የሆነን ሰው 20:18 አንተ መናገር የማይጠበቅብህ ራሱ የሚናገር በረከት፣ የሚታይ ጉብኝት እግዚአብሔር በሕይወት ላይ ያድርግ። እግዚአብሔር በሕይወትሽ ላይ ያድርግ። ንገሩልኝ ጎናችሁ ያለው ሰው የሚታይ ጉብኝት በሉት፣ የሚታይ በረከት በሉት፣ ሰው ሁሉ የሚያየው ነገር በሉት፣ እግዚአብሔር በሕይወት ያደርጋል በሉ ባካችሁ። ኤላ ካፓራዲናማስ እስኪ አሜን አሜን። እንዲህ እንዳለን አንቀርም። አለው እግዚአብሔር ሌላ ምዕራፍ አለው ነገር ብላ አይደል የዘመረችው? አለው ነገር እግዚአብሔር እንዲህ አብዝቶ ዝም ካለ አለው ነገር። የጨለመ የሚመስላችሁ ተከስተም እኮ ዘመረ። ሊነጋጋ ሲል ወትሮም ይጨልማል። ሊነጋ ሲል ውድቅት ሌሊት የሚባለውን አይታችኋል? ጨለማና ብርሃን ከባድ ጦርነት የሚያደርጉበት ሰዓት ናት ውድቅት ሌሊት የሚባለው። ከሌሊቱ በ9 ሰዓት እኮ ነው ኢየሱስን በባህር ላይ የተራመደ መጣ የሚለው ውድቅት ሌሊት። ያቺ ሰዓት ከባድ መንፈሳዊ ዓለም ላይ ጦርነት የሚካሄድበት ነው። ይሄ ጠንቋዩ ወጥቶ የሚሰራበት፣ ጅብ የሚጋልበውም በዛ ሰዓት ነው። ሜዳ ላይ የሚንከባለለውም በዛ ሰዓት ነው። ግን ያቺ ሰዓት ስለ ሰዓቷ ላወራችሁ ፈልጌ ነው። ያቺ ሰዓት ከ9 ሰዓት እስከ 11 ሰዓት ያለችው ሰዓት ከባድ የሆነ መንፈሳዊ ዓለም ላይ ጦርነት የሚካሄድበት ነው። ቆይ አሁን ከምሽቱ 6 ሰዓት በኋላ ታውቃላችሁ አይደል? ዛሬ እሁድ ነው። ከምሽቱ 6 ሰዓት በኋላ ሰኞ ተብሎ ነው የሚቆጠረው። ገብቷችኋል? ከምሽቱ 6 ሰዓት በኋላ ሰኞ ነው የሚባለው።
አብዛኞቻችን ሰኞ የምንለው ግን ጠዋት 1 ሰዓት 12 ሰዓት ነው። አይደለም። ያንተ ውሎ የሚጀምረው ከምሽቱ 6 ሰዓት በኋላ ነው ቀን። ስለዚህ መናፍስቶች ምን ያደርጋሉ? 9 ሰዓት ጀምሮ እስከ 11 ሰዓት የጴንጤው ኑሮ እንዳይሳካለት፣ መንገዱ እንዳይቀና ቀን ላይ የረገሙ ይውላሉ። ዛሬ ልባርክ፣ ያን ሰዓት ተነስታችሁ የምታፈርሱበት ጸጋ ይብዛላችሁ። የምታፈርሱበት ጸጋ ይብዛላችሁ። እስኪ አሜን በሉ። እውነቴን ነው የምላችሁ። ቀድሞ ማለት ነው እነሱ 9 ሰዓት ቀን የተባረከ እንዳይሆን፣ ቀን ላይ ስኬት እንዳይሆን፣ በስራ ስኬት እንዳይሆን ከባድ ድግምት ነው ያ ሰዓት የሚደገምበት። የነቃ ጴንጤ ግን ተነስቶ ይገለብጠዋል። ከሌሊቱ 6 ሰዓት ጀምሮ ያለው ሰዓት በቃ already ሰኞ ነው፣ እሁድ አይደለም የሚባለው። ሰኞ የሚባለው 12 ሰዓት ሲነጋ አይደለም። ከሌሊቱ 6 ሰዓት በኋላ ያለው already ሰኞ ገብቷል፣ ገብቷል ሰኞ። እነሱም በዛ ሰዓት ብድግ ይሉና ቆይ መጽሐፍ ቅዱስ ላይ ብዙ ጊዜ ስታነቡ በ9 ሰዓት ወደ ጸሎት ስፍራ ይገቡ ነበር ይላል። 9 ሰዓት ሌሊት ኢየሱስም የሚጸልየው ያቺ ሰዓት ናት። ወደ መላእክቱ ወደ ደቀ መዛሙርቱ ጋር እንኳን ኢየሱስ በባህር ላይ የተራመደበት የመጣው ሰዓት 9 ሰዓት ነው። ምክንያቱም ያ ሰዓት ከባድ ነው። አያችሁ፣ አውራ ከባድ ማዕበል ተነስቶ ጎናችሁ ያለው ሰው ቃል ካለ ትሻገራለህ በሉት እባካችሁ። የሰሙት ቃል ነበረ። ምን በሉ ብሏቸው ወደ ማዶ ምን በሉ ተሻገሩ ብሎ ምን ሰጥቷቸዋል? አየ እንዳይሻገሩ በዛ ሰዓት ላይ መጣ። ሌሊት ላይ የሚሰራው ጂኒ ማዕበሉን ብዙ ጊዜ ዘንዶ ይባላል አይደል? የት ነው ያለው ዘንዶ? እስኪ ባህር ውስጥ ነው በሉ። ባህር ውስጥ ነው ያለው። ቃል ይዘዋል እንዳይሻገሩ፣ እግዚአብሔር ወዳላቸው ወደ ማዶ እንዳይደርሱ። ሁለት ነገር፣ አንደኛ ባህር ላይ ያለው መንፈስ ይዋጋቸዋል። ስሙ በደንብ፣ ባህር ላይ ያለው መንፈስ ይዋጋቸዋል። ሁለተኛ ከተሻገሩ በኋላ ጌርጌሴኖን የምትባል ከተማ ላይ ሌጊዮን የሚባል መንፈስ ያለበት ሰው እንዳይመጡ፣ ተሻግረው እንዳይመጡ ያ ከዛ ይዋጋል። በማዕበል ላይ ደግሞ ባህር ውስጥ ወንዝ ውስጥ ያለው ደግሞ ይዋጋል። ሁለቱ ከባድ fight ያደርጋሉ። ያኛው መንፈስም እንዳይመጡ። ኢየሱስ ጌታ ነው። እስኪ አሜን በሉ ባካችሁ። ኢየሱስ እኮ ከታንኳ እንደተሻገረ የተገናኘው ይሄ ሌጊዮን ከሚባለው መንፈስ ጋር ነው። ይኸውላችሁ ቃል ይዛችሁ ከተሻገራችሁ ድል እንደምታደርጉ ስለሚያውቅ ሰይጣን ከባድ ማዕበልና ወጀብ በሕይወታችሁ ላይ ያስነሳል። ደስ የሚለው ግን የማዕበሉ ጌታ ይመጣል። የወጀቡ ጌታ ይመጣል። ቃል የሰጣችሁ ይመጣል። እስኪ ጩና አሜን በሉ ባካችሁ። ቅድም መጥቷል ኢየሱስ አይደለ? ይመጣል። ያ ከዛ ይሄ ከጥልቁ ከባድ ጦርነት ፈጠሩ። ሰዓቷም ከባድ ናት። ለዚህ ነው ኢየሱስ በባህር ላይ የተራመደ ሲመጣ እነ ጴጥሮስ አይተው ይሄ ምንድን ነው አሉ። ምትሃት ነው አሉ። አጋንንት ነው ማለት ነው። ምክንያቱም በዛ ሰዓት በባህር ላይ የሚንቀሳቀሰው አጋንንት ካልሆነ በስተቀር ማንም አይችልማ። ልባርክ የሆነን ሰው በዛ ሰዓት የምትነቁበትን ጸጋ እግዚአብሔር ያብዛላችሁ። ሌሊት ላይ የምትነሱበትን ጸጋ እግዚአብሔር ይስጣችሁ። ያ ሰዓት ከባድ ነው። ልጨርስ በቃ። ምትሃት ነው ሲሉ ኢየሱስ አይዟችኋል እኔ ነኝ። ጎናችሁ ያለውን ሰው የፈለገ ማዕበል ቢበዛ በሉት፣ የፈለገ ወጀብ ቢበዛ በሉት፣ ቃል የሰጠ አምላክ ካንተ ጋር ነውና እንዳትፈራ በሉት ባካችሁ። ኢየሱስ ጌታ ነው። እልልታ፣ ጭብጨባ፣ ብዙ ክብር ለጌታ ይሁንልን። ምዕራፍ 2 በሕይወታችሁ ይሆናል። ምዕራፍ 1 የትንቢት ነው። ምዕራፍ 1 የመገለጥ ነው። እግዚአብሔር ያላችሁን ነገር የምትሰሙበት ነው። ምዕራፍ 2 ግን የምትጨብጡበት ነው። አሜን አሜን። እንደተናገረኝ እንዲሁ እግዚአብሔር አደረገልኝ የምትሉበት። እስኪ አሜን። እግዚአብሔር ለሳራ እንደተናገረው አደረገላት አይደል የሚለው ዘፍጥረት ምዕራፍ 22 ላይ 21 ጀምሮ ስታነቡ በኢየሱስ ስም 2018 ቀኝ እጁን ለሚሰጠኝ ሰው ልባርከው። 2018 በሕይወታችሁ እግዚአብሔር የተናገረው የሚደረግበት ዓመት ይሁን። እጆቻችሁን ዘርግታችሁ የምትቀበሉበት ዓመት ይሁን። የሰማችሁት በሕይወታችሁ የሚፈጸምበት ዓመት ይሁንላችሁ። ከእናንተ አልፎ ለትውልድ የምትተርፉበት ጸጋና ኃይል እግዚአብሔር ያብዛላችሁ። እግዚአብሔር ያብዛላችሁ። እስኪ ይሄ ምዕራፍ አልፏል በሉ ባካችሁ። አሜን። አንዳንድ በሕይወታችን ያለፉ ምዕራፎች አሉ። አሁን ብንፈልጋቸው እንኳን መሆን ማንችላቸው። እውነቴን እኔ አሁን ታምር ቢፈጠር ቅድም ብያቸዋለሁ። መንገድ ለመንገድ ብር እየፈለኩ በምንም ታምር አልሄድም።
Already ላይመለስ እግዚአብሔር ምን ብሎታል? ዘግቶታል። ጎናችሁ ያለውን ሰው የማያልፍ ምዕራፍ የለም በሉት። አሁን ምግብ ስላጣን አይደለም ምንጾመው፣ መጾም ስላለብን ነው ምንጾም። ኢየሱስ ጌታ ነው። አሜን። 2018 እኔ አምኛለሁ፣ ለራሴ አምኛለሁ። ከኔ ጋር ለራሱ ያመነ ሰው ካለ እግዚአብሔር ያለው በሕይወታችሁ አካል ይለብሳል። ስምዖን የተነገረውን ያንን ተስፋ እንዳቀፈ በኢየሱስ ስም 2018 እግዚአብሔር ያላችሁን የምትይዙበት፣ ያላገባችሁ በመልካም ትዳር የምትባረኩበት፣ ልጅ የሌላችሁ እግዚአብሔር በመልካም በጥሩ ልጆች የሚባርክበት፣ እስኪ አሜን በሉ ባካችሁ። ቢዝነሳችሁ የሚባረክበት፣ ኑሯችሁ የሚባረክበት፣ ህይወታችሁ የሚባረክበት፣ እግዚአብሔር ወዳላችሁ የምትደርሱበት ዓመት ይሆንላችኋል። እንደዛ ነው የሚሆን። ክብር ለኢየሱስ ይሁን። ስለዚህ ሐና ምዕራፍ 2 ላይ ልቤ በእግዚአብሔር ምን አለ? ጸና። ቀንዴ ምን አለ? ከፍ። አፌ በጠላቶቼ ላይ ምን አለ? በማዳን ምን ብሎኛል? በኢየሱስ ስም የእግዚአብሔርን ማዳን የምታዩበት ዓመት ይሁንላችሁ። ይሄ ከፊታችሁ ያለው ዘመን የእግዚአብሔርን ማዳን የምታዩበት፣ የእግዚአብሔርን ቸርነት የምታዩበት። ክብር ለኢየሱስ ይሁን። ለተናገረን ጌታ ቃል ክብር ይሁንለት። ኢየሱስ ጌታ ነው። እንቆምና እንጸልያለን።